ሰላም የሚዲያ ተከታታዮች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። አዲስ የመጣችሁ እንኳን ሰላም መጣችሁ። ነባር እንኳን ሰላም ቆያችሁ። Like፣ comment፣ subscribe፣ share እያደረጋችሁ ስለምታበረታቱ ከልብ እናመሰግናለን። ዛሬ እንግዲህ እንዲህ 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 እያልን እንግዲህ ጅሩ በሚባል ሀገር ሰፈር ደርሰናል። የቤተሰብ ትውውቅ እያልን ነው። ደስ ላሳያችሁ። ለዛው ትርቀው ሄደዋል። ውድድር አለ። አጎቴ ይኸው አለ እዚህ ጋር የአክስቴ ልጅ ነው። ቆንጆ ነው። ተዋወቁት። አያችሁ፣ በጣም በጣም ነው የሚያምረው።
እንዳታገቡኝ። ትዳር አልፈልግም።
እና ያላገባችሁ ሴቶች አላችሁ እዚህ ጋር መጀናጀን ምናምን ችግር የለም። ስልክ ቁጥሩን ከኔ መቀበል ትችላላችሁ። እሺ ሰምታል።
እኔ አልሰማም።
አቡሽ የምትለው ነገር አለ በላቸው።
እኔ ትዳር በጣም ደብሮኛል።
እንዴ ትዳር በጣም ደብሮኛል እኮ ነው ያልከው። የምርህን ነው?
እ?
ምን እሺ።
አስተያየት አለኝ። ይሄ ልጅ ማግባት በጣም ይከብደዋል። ምክንያቱም ብቻውን መብላት ብቻውን መጠጣት ነው የሚወደው።
እሺ ቆይ ምን መሰለሽ፣ ይኸውልሽ የትዳርን ውጤት በሱ ስላየሁ ደብሮኛል።
ስለዚህ አያገባም። ይሄ ማግባት አይችልም።
የምትለው ነገር አለ?
ወይስ ይሄ እንዴት ያገባል?
አይ ታሜ አይ አይደለም።
እሺ።
ታሜ አንተ ሳታገባና ታገባ በኋላ different አለ።
በጣም ትልቅ difference አለው።
የትኛው ይሻላል?
ማግባት ማለት እኮ ህይወት ማየት ማለት እኮ
ስዩሜ ነው።
በጣም እውነቴን ነው።
ህይወት ማለት ነው አይደል? ይሄ እነዚህን የመሳሰሉ ቆንጆች
እነዚህ የመሳሰሉ ቆንጆች አይንሽን በአይን ማየት ማለት ነው። ይሄ ልጅ በጣም ይከብደዋል።
እቺ ናት ባለቤቱ። በነገራችን ላይ አያችሁ ስዩሜ ታገባህ በፊት ሳታገባና ታገባህ በፊት ልዩነቱ፣ ታገባህ በፊትና ሳታገባ በፊት ልዩነቱ አይደል? ስለዚህ አቡሽዬ
Even though
ስለዚህ ትቀበላለህ አትቀበልም?
አይ እኔ አዎ እነሱ የሚኖሩትን ህይወት እኔ መኖር አልፈልግም። ለምን መሰለሽ እነሱ እየኖሩ አይደለም። ያው ትዳር ጥሩ ነው ለማለት ሰውን ለማበረታታት የሴት እጥረት የወንድ እጥረት እንዳይኖር ይሄ እንትኑን ከመፈለግ አንጻር ነው እንጂ።
ጎል ውስጥ ለመጨመር ነው።
አዎ እንጂ ይሄ ምቀኝነት ነው እንዲያው።
ኧረ ታሜ እየኖርክ አይደለም እያለ።
አዎ ምክንያቱም የማያገቡ ወንዶች አንደኛ በራሳቸው confidence የላቸውም። በራሳቸው confidence የላቸውም። ሁለተኛ ብቻቸውን መብላት ነው የሚያውቁትና
ራስ ወዳዶች ናቸው ለማለት ነው።
ራስ ወዳዶች ናቸው። እንዴት ማን አካፍሎ ይሄን ነው እና ስለዚህ አስቸጋሪ ነው። ወንድሜ እንደሚለው
አሁን እሱ እስካሁን እየመለሰልሽ ያለው መልስ በጣም እጅግ በጣም ጥሩ ነው። ግን ትዳርን ከሆድ ጋር አገናኝቶ ነው የሚያወራው። ሆድና ትዳር ምንም የሚያገናኛቸው ነገር የለም።
ያው self
እሷም የራሷን ሆድ ይዛ ነው የምመጣው፣ እኔም የራሴን ሆድ ይዤ ነው የምመጣው። ስለዚህ ምንም የሚያገናኘው ነገር የለም።
እናንተ ምንም ፈራህ እንደዛ ከሆነ?
እኔ ምንም ምንም አልፈራሁም።
እና አሁን አልፈልግም እያልኩ እኮ።
ግን ምንድን ነው መሰለሽ አይደለም። አይ እነዚህ ነገሮች ያው ትዳር ጥሩ እንደሆነ ያው በጎንዮሽ ምናምን የነገሩሽ ሰዎች አሉ። ግን
እነሱም ጥሩ ነው።
በጊዜው ይሆናል፣ በጊዜው ይሆናል ሁሉ ነገር።
መቼ? አሁን እንግዲህ ትልቅ ሰው ሆነሃል። እንግዲህ አንዳንድ ነገሮችን ጣል ጣል እያሉ እየታዩ
አይ ትልቅነት እኮ አይደለም እኮ ለትዳር እኮ እድሜ አይደለም እድሜ አይደለም ትልቅነት አይደለም ሀብት አይደለም ሌላ ነገር ምንም ነገር አያስፈልጉም ለትዳር። Timing ነው። ጊዜውን ጠብቆ ሁሉ ነገር በጊዜው ይሆናል።
እግዚአብሔር በፈቀደ ጊዜ።
እግዚአብሔር በፈቀደ ቀን። ግን አሁን እሱ እንዳለው ከሆድ ጋር ካገናኘው no።
እሱ ቀን መቼ ነው?
ትዳር ካገባ በኋላ ይኸውልሽ ሆዱን ይውስጥ።
እሱ ቀን መቼ ነው?
እኔ አላውቅም።
እሱ ቀን መቼ ነው?
የክርስቶስ ፍቃድ ነው።
Okay።
እና ያው ሰውም ስላገባ
ስለዚህ ስለዚህ አንተ ሳታገባም ልትኖር ትችላለህ።
አዎ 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 ማለት በእኔ የተወሰነ አይደለም፣ በእግዚአብሔር ፍቃድ እንደሚወሰን ነው እኔ ትዳር
ስለ አንተን ፍላጎት የማግባት አብዛኛውን ጊዜ ተቆጥቦ ወይም ደግሞ ተወስኖ መኖር ይከብድሃል ማለት ነው። አሁን ከዚህ ስንረዳ።
No አይደለም። እሱ ያው እንደ የግለሰቦቹ እንደ ሰዎቹ ልዩነት አለው። እናንተ ስፖርት ስለምትሰሩ ያው መቆጠብ ምናምን ይከብዳችኋል። እኔ አንዳንዴ ስፖርት አልሰራም፣ ራሴን ያው ራሴን አደክመዋለሁ በጾም በጸሎት። ስለዚህ ብዙ አትጨነቅ።
እንግዲህ መቼም የመጨረሻው አደራ የምንልህ ምንድን ነው? ራስክን ሆነህ ለመኖር ራስክን መተካት አለብህ። የሰው ልጅ የመኖር ዋናው ትርጉሙ አግብቶ ራስን መተካት ነው። ስለዚህ ይህን ደግሞ ራስክን ለመተካት ደግሞ ለመዘጋጀት
እንደዚህ ማለት የሰው ልጅ ሞትን የሚያሸንፈው በመውለድ ነው ይባላል።
በመውለድ
ይህን ነገር አምናለሁ። ማለት ዘርን ማስቀጠል አለብህ፣ ሞትንም ደግሞ ማሸነፍ የምትችለው በመውለድ ብቻና ብቻ ነው። ስለዚህ እሱን ነገር አምናለሁ። እግዚአብሔር በፈቀደ ቀን ሞትን የማሸንፍበት ቀን ይመጣል።
እግዚአብሔር ይቅና። እግዚአብሔር ይቅረብህ።
አሜን። ከአንተ ጋር ይሁን።
እግዚአብሔር ለእኛ እንደቀረበ ለአንተ የሚቅረብህ።
አሜን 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 አባ አሜን።
እሺ ውድ ቤተሰቦቻችን እንግዲህ ይኸው family ው ፊት ቀድሟል። ስለዚህ የሩጫ ውድድር፣ የስፖርት ውድድር አለ ብለዋል። እንግዲህ እኛ እናወዳድራለን፣ እነሱ ይሮጣሉ።
የሚሮጠው ግን ግራ ገባኝ።
ከባለ ቦርጮቹ እስከ ቀጭኖቹ።
ግን ይኸውልሽ አሁን ይሄ ልጅ አሁን ይኸውልሽ ስለ ሆድ ነው የሚያወራው። ሆዱን ደግሞ እስቲ እያሳየ
አያችሁ ደግሞ በጣም ነው የሚያምረው ሀገራችን። የሁለት ጣሌ መዳ ነው።
እኔም ሀገር ሀገር አለኝ በይ።
ይኸው እናንተ አተር እኮ ነው እንዴ!
ምንስ ቢሆን በቃ እኔም ሀገር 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 አለኝ ሀገር።
በነገራችን ላይ ይሄው በደንብ የሚያምር አተር ነው።
የሚያምር የሚያምር ሀገር ነው ያለን።
እግዚአብሔርን ጅሩን የመሰለ ሀገር።
የእግዚአብሔር ጸጋ ጅሩ ላይ ነው ያለው።
ወይ ባባዬ
ብዙ ቸርነት ያለው ይሄ እንደዚህ ምር ልጥ ያለ ሜዳ አረንጓዴ በአረንጓዴ።
ፍቅር አለ፣ ፍቅር አለ፣ ሰው አለበት፣ የሰው ፍቅር አለ። እነዚህ ነገሮች ግለጽ። ስለዚህ እግዚአብሔር የሰጠንን ጸጋ እኛ ነን በደንብ አድርገን ተንከባክበ ነው።
ምን የሌለበት
ለምሳሌ የተለያዩ ማስታወቂያዎች አሉ ግብይት የሚመስሉ። እኛ ግን ለግብይት አይደለም። ይችን ሀገር ይሄ ግብይት የሚባለው ነገር ሳይሆን genuine የሆነ ነገር እውነትን ይኸው እንዲህ አተርን እየነካን፣ ሽምብራን እየነካን፣ ስንዴን እየነካን፣ ጤፍን እየነካን የምናሳየው ነው። ያ ደግሞ ማለት ከሰላም ጋር ሲሆን ደስ ይላል።
አዎ አቡሽ አንድ ግቢ ሆናችሁ ዘራፍ ዱርዬ ትላላችሁ። አንተና ሳባ አንተና ሳባ ዘራፍ ዘራፍ ጅርዬው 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 ትላላችሁ።
ዘራፍ እንዴ ዘራፍ ታዲያ ኢትዮጵያዊ አይደለ እንዴ?
አይ ለየት ሲል ደግሞ ጅርዬው እኮ።
ጅሩዬ ደግሞ እንሆናለን ያው ጅሩ ያው የአባ ቢላዋ ልጅ ነው።
አይደል?
አዎ እንዴ ምንም በቃ ምንም የማያጠራጥር ጀግና ያለበት ሀገር ጅሩ ነው።
በቃ
ምንም የማያጠራጥር አከደሞይ።
አይ እነዚህ ደግሞ እህቶቻችን ናቸው።
ይኸውልሽ ያው ምንድን ነው ግን እየጠረጠራችሁ ያላችሁ?
እናንተ ምን እየበላችሁ ነው?
ሰው ነው? ምንድን ነው የምትጠረጥሩት?
ይኸው እንግዲህ እንደዚህ እየበሉ ነው። እሸት ምናምን እየበሉ ነው። እሸት ደርሷል። በነገራችን ላይ አተር እስቲ ያሳያችሁ።
ይኸው live ላይ ነው ያላችሁት። እስቲ አውሩ።
እስቲ አውሩ። እናንተ live ላይ ነው ያላችሁት።
ጀግና የሆነ ሰው
እስቲ አውሩ።
እስቲ ይኸው ስለ ማንኛውም ነገር።
ስለማን? ስለ ጅሩ።
ስለ ጅሩ ተናገር።
እንዴ ምንድን ነው?
አዝመራው ምን ይመስላል? ይሄን አዝመራ
ያምራል በጣም በቃ።
በጣም ያምራል። እሺ ሌላስ?
የዛሬ መሰባሰባችን ምን ይመስላል?
ባህሉ ምናምን ደስ ይላል።
ደስ ደስ ይላል። በቃ
ደስ ይላል። ቆይ።